እስካሁን ቲሙ 13 ጨዋታ አድርጎ 12ቱን አሸንፎ አንዱን የተሸነፈው።
ሁላችንም ከሴት ነው የተፈጠርነውና ሴት መደገፍ አለባት።
የኢትዮጵያ ሕዝብ ቢደግፈን።
በእግር ኳስ አሰልጣኝና ተጫዋች በብዙ መልኩ ተግባብቶ መሄድ አለበት ብዬ አምናለሁ። እስካሁንም ደግሞ እዚህ የደረስነው በጣም ከልጆቹ ጋር እጅግ በጣም ደስ በሚል ሁኔታ ተግባብተን ነው እየሰራን የመጣ ነው። በእኔም በእነሱ መሀል ላይ ሀገር እያስቀደምን ስለመጣን አሁንም ቀጣይ ከፊት ለፊታችን ላለው game ምን ማድረግ እንዳለብን ያው የ training plan ኣችንን በአግባቡ እያስቀጠልን ያለ ነው። ከሜዳ ላይም ውጭ እንግዲህ ብዙ የምንነጋገራቸው ነገሮች ይኖራሉ። በ class ውስጥም እንደተመለከትከውም እንግዲህ ያው training ኣችን ደካማ ጎናችን ላይ more ጠንከር ያለ ስራዎችን እየሰራን ያለ ነው። እዚህ ቡድን ላይ የመጀመሪያውን 30 25 ደቂቃ ምናምን ጎል ቶሎ የማስቆጠር ችግሮች ይታያሉ። አሁን እሱን ነገር በከፊል እየቀነሱ መጥቷል። ከዚህ በኋላ ብዙ ነገር ይቀንሳሉ ብዬ አስባለሁ። እዚህ ላይ ነው እንግዲህ more እየሰራን ያለ ነው።
እዚህ ለመድረስ ብዙ ለፍተናል፣ ብዙ ደክመናል፣ ብዙ ጨዋታዎችንም አሸንፈን መጥተናል። ያ ቀላል ነገር አይደለም። አሁን ደግሞ እዚህ የምንፈልገው የመጨረሻው ምዕራፍ ላይ ደርሰናል። ያንን ደግሞ በጥንቃቄ ተጫውተን በሰራነው ልክ የምንጫወት ከሆነ ደግሞ በእርግጠኝነት አሸንፈን ለዓለም ዋንጫ ለማለፍ ነው እየተጫወትን ያለ ነው። ልጆቹ ላይ ያለው መንፈስ በጣም ደስ የሚል መንፈስ ነው። ያው የማሸነፍ ሞራል ላይ ነው ያሉት። እስካሁን ቲሙ 13 ጨዋታ አድርጎ 12ቱን አሸንፎ አንዱን የተሸነፈው፣ ያ ማለት የማሸነፍ መንፈስ ውስጥ ነን ማለት ነው። ስለዚህ በጣም በደስታና በፍቅር እየሰራን ያለ ነው።
ማሳካት የጣርን ያለ ነው። ፍላጎቱ፣ ተነሳሽነቱ፣ አንድነቱ በጣም የተሻለ ነው። አሪፍ ነው። ጥሩ ዝግጅት እያደረግን ነው።
እስካሁን ብዙ ጨዋታዎች እያሸነፍን መጥተናል። ከጀመርናቸው አንድ ጨዋታ ነው ብቻ አልተሸነፍንም። ታንዛኒያ ላይ ጠምጠናል። እዚህ ቀይረን ወጥተናል። ጥሩ ዝግጅት እያደረግን ነው።
ጋና የሚለውን ስም አገር ነው ጋና። ስለዚህ አሁን ደግሞ በዘመናዊ እግር ኳስ ብዙ የተማርንባቸው ነገሮች አሉ። በወንዱም በሴቱ የምትማረው ነገር ይኖራል። የአፍሪካ ዋንጫ ትልልቅ ቲሞች አይደሉ እንደ ቀድሞ የወጡት? ስም ይዞ ተሸክሞ መምጣት ሜዳ ውስጥ advantage አለው ማለት አይደለም ከዚህ በኋላ። ስለዚህ አንተም በሰራው ልክ ስለምትመዘን ወቅታዊ performance ኣችንን በ90 ደቂቃ የምናሳየው አቅማችን እንጂ ጋናና ወይ ሌላ ቡድን ከባድ ቡድን ስም ከዚህ በፊት ተናግሬዋለሁ። ከዚህ በፊትም ከኛ የሚለዩት ከዚህ ቀደም ያላቸው profile በወረቀት የተሻሉ ናቸው። የዓለም ዋንጫን ሄደው ተወዳድረው ሊሆኑ ይችላሉ። እኛ ደግሞ ወደ እነሱ ጋር ማንሄድበትና እኛ ማንገባበት ምን ምክንያት አለው ብዬ ነው መናገር የምችለው። ልጆቹ ጋርም ያለው ይሄ ነገር ነው። ስለዚህ ጋና ጋና ነው። እኛም የራሳችንን ነገር አዘጋጅተን ነው የምንመጣው። ሜዳ ላይ የምናየው ነገር ስለሚሆን ማየቱ ይሻላል ብዬ አስባለሁ።
ለዓለም ዋንጫውም ለማለፍ በጣም ከሚባለው በላይ ዝግጅት እየሰራን ነው ብዬ አምናለሁ። ጋና መጣ ማንም ብዙ አይነት ክለቦችን አሸንፈን መጥተናል። የመጨረሻው ምዕራፍ ላይ ደርሰናል። የመጨረሻው 181 ደቂቃ መጨረስ ደግሞ የምንችለው ቅድሚያ ሜዳችን ላይ ያለውን ነገር በአግባቡ ከወጣን፣ ከሜዳ ውጪ ደግሞ ብዙም እኛ የመሸነፍ እንትናችን ይሄ ያለ ብዬ አላምንም እና ጥሩ ውጤት ይዘን እንወጣለን ብዬ አምናለሁ።
የእረፍት ጊዜ ተሰጥቶ ነበረ። ከዛ በኋላ ከተገናኘን በኋላ በቀን ሁለቴ 10 ቀን training ሰርተን ነበረ። ከዛ በኋላ በቀን አንዴ ጀምረን በሜዳ ላይና በ theory መልክ class እየተማርን ነው እና ጥሩ training ነው ዝግጅት በሜዳ ላይ የምናደርገው፣ አሪፍ training ነው እየሰራን ያለ ነው።
የግለሰብም የተቋምም ቡድን አይደለም፣ የሀገር ቡድን ነው። ሁላችንም ይመለከተናል። ኢትዮጵያ የሆነን በሀገር ውስጥም ከሀገር ውጭም ያሉት ሰዎች፣ እስካሁንም ሲያበረታቱን የነበሩ ሰዎች የዛ ዕለት በእለቱ መጥተው ደግሞ ልጆቹን፣ ሁላችንም ከሴት ነው የተፈጠርነውና ሴት መደገፍ አለባት፣ መበረታታት አለበት ብዬም ስለማምን፣ ሀገራችንን መደገፍ አለብን ብዬም ስለማምን፣ እንደ ሙያም ማለት ነው፣ መጥተው ልጆቹን ቢያነቃቋቸው፣ በሜዳም ተገኝተው ከሜዳ ውጭም ተገኝተው ልጆቹን ቢያነቃቁ የተሻለ ነው ብዬ አስባለሁ።
የኢትዮጵያ ሕዝብ በጸሎት ቢያግዘን ብዬ አስባለሁ። ዋናው ጸሎት ነው። ሜዳ ራሱ ገብተ በሰላም መውጣቱ አንድ ነገር ነውና በጸሎት ቢያግዘን፣ መጥተው ቢያበረታቱን፣ ቢደግፉን መልካም ነው ብዬ አስባለሁ። ሁለተኛ ነገር ደግሞ ባለፈው ዕለት የደጋፊ ማህበሩ እኛን አክብሮ ጠርቶ አለን ከጎናችሁ ነን ብለውናል። ያን ላመሰግን እወዳለሁ። ያ ነገር ግን በሴቶች ቢቀጥል ብዬ አምናለሁ። ስለዚህ መጥተው ቢያበረታቱን የተሻለ ነው። 180 ደቂቃ ነው የቀረን። እኛ ያለንን አውጥተን ለሀገራችን እንሰጣለን። እነሱም ያላቸውን አውጥተው እኛን ቢደግፉ እጅግ በጣም ደስ ይለኛል።
የኢትዮጵያ ሕዝብ ቢደግፈን፣ ቢያበረታቱን እና በጸሎትም ባሉበት ሆና ቢያግዙን ቢያበረታቱን አሪፍ ነው ብዬ አስባለሁ።
በዚህ አጋጣሚ ደግሞ ኢትዮጵያም ደጋፊ ወይም ማንኛውም ሰዎች መጥተው ቢያበረታቱን ከልብ ምስጋና ያቀርባለሁ እና ደጋፊዎች ቢመጡ ብቻ ቢያበረታቱንና 12ኛ ተጫዋቾች ናቸውና መጥተው ቢያበረታቱን።